ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? እንግዲህ በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ ከዚህም በፊት ሰምታችሁታል። ወይዘሮ ፋሲካ ተሾመ በቤት ሰራተኛቸው እንደተገደሉና እላያቸው ላይ በር ዘግታ እንደጠፋች፣ ልብሷን ሰብስባ ሰራተኛቸው እሳቸውን ገላ እላያቸው ላይ በሩን ዘግታ እንደጠፋች ከሰሞኑ ሰምተን ነበረ። ይህ ጉዳይ የተፈጸመው 2015 ዓመተ ምህረት በ18 ነበረ። ከ3 ቀን ፍለጋ በኋላ እንግዲህ ሰራተኛቸው ለፖሊስ እጇን ሰጥታለች ማለት ነው። በዘነዘና ቀጥቅጣና በስለታማ ነገር ወጋግታ ላያቸው ላይ በሩን ዘግታባቸው እንደጠፋች ነው የሰማ ነው። አሁን ላይ ግን ፖሊስ ይዟታል ማለት ነው። ይህ ሁሉ የሚሰራው እንደዚህ አይነት አሳቃቂ ሁኔታ እየተደረገው በመዲናችን አዲስ አበባ ልዩ ስሙ አስኮ በተባለ አካባቢ ነው። እንግዲህ ታዲያ ወይዘሮ ፋሲካ ተሾመ መምህር ነበሩ። አሁን ግን 60 ዓመት ስለሆናቸው ጡረታ ወጥተው እቤታቸው ነበረ ጊዜያቸውን የሚያሳልፉት ማለት ነው። እንግዲህ ልጆቻቸው ሁሉ በየትዳር ላይና በየራሳቸው ሕይወት ላይ ስለተሰራጩ እቤት አይኖሩም። እቤት የሚኖሩት እሳቸው ብቻ ነበሩ። እሳቸውንም ሰራተኛቸው እንደዚህ እንዳደረገቻቸው ሰሞኑን ሰምተናል ማለት ነው። እንግዲህ ወይዘሮ ፋሲካ ተሾመ ያው መምህር ናቸው። ልጆቻቸው እሳቸው ጋር ስለማይኖሩ ልጆቻቸው በተደጋጋሚ ስልክ ሲደውሉላቸው ለእናታቸው ማለት ነው፣ እናታቸው ያው ስልክ ማንሳት አልቻሉምና እናታችን ምን አጋጥሟት ነው ስልክ የማታነሳው ብለው የወይዘሮ ፋሲካ ተሾመ ልጆች ወደ ቤታቸው ሄደው ማለት ነው እናታቸውን check ለማድረግ ቤታቸው ሲሄዱ እንግዲህ የእናታቸው ጉዳይ ይሄ ሆኖ አግኝተውታል። እጅግ በጣም ነው የሚያሳዝነው፣ ልብ የሚነካ ነገር ነው ማለት ነው። ወይዘሮ ፋሲካ ተሾመ 1 ዓመት ከ6 ወር ቤታቸው የቆየች ሰራተኛ ናት እንደዚህ ያደርጋቸው የሄደችው። አሁን ላይ ግን እሷ ለፖሊስ እጇን ሰጥታለች። ፖሊሶቹ ጥብቅ መልእክት ያስተላለፉት ነገር ቢኖር ማለት ነው እንግዲህ ሰራተኛ ወደ ቤት ስታስገቡ ተያዣቸው ምን አይነት ነው፣ ከየት ነው የመጡት፣ ቤተሰባቸውስ የሚለውን ነገር ሁሉንም ነገር በስነ ስርዓት ማጣራት እንዳለብን መልእክት አስተላልፈውልናል ማለት ነው። የትኛውም ሰው ቢሆን እንግዲህ ሰራተኛ ስታስገቡ ጥብቅ ጥንቃቄ እንዲደረግ የሚል መልእክትን አስተላልፈዋል። እንግዲህ በሀገራችን በኢትዮጵያ ላይ እንደዚህ አይነት አሳቃቂ ወንጀሎችን በቤት ሰራተኛ እየተፈጸሙ እያየን ነው። አሁን አሁን እንደዚህ አይነት ድርጊት እየተስፋፋ በመጣበት ሰዓት ማለት ነው ሰራተኛ ስናስገባ በጥንቃቄና እኛን በማይጎዳ መልኩ ሊሆን ይገባል። ያስተላለፉት መልእክትም ይሄን ነው። እንግዲህ እግዚአብሔር አምላክ ነው የሚጠብቀው። ቢሆንም ሰውም የራሱን ድርሻ መወጣት ስላለበት ሁላችሁም ሰራተኛ ስታስገቡ ተገቢ የሆነ ጥንቃቄውን ሳታደርጉ እንዳታስገቡ የሚል መልእክት አስተላልፈዋል ማለት ነው ፖሊሶቹ። እንግዲህ የወይዘሮ ፋሲካ ተሾመ ገዳይ የሆነችው የቤት ሰራተኛቸው ከ3 ቀን የክትትል ፍለጋ በኋላ ማለት ነው እጇን ለፖሊስ መስጠቷም ተሰምቷል። ቢሆንም ግን እጅግ በጣም ነው የሚያሳዝኑት። በጡረታቸውን ሰዓት እቤታቸው ማሳለፍ የፈለጉ እናታችንን እንደዚህ አድርጋ ምንም ቢፈጠር ምንም አይነት ግጭት ቢኖርም እንደዚህ አይነት እርምጃ መውሰድ አልነበረባትም። ሰው ሆኖ የማይጣላ የማይጋጭ የለም። ቢሆንም ግን ምንም አይነት ችግር ምንም አይነት የሆነው ነገር ቢሆን ካልሆነላት አይደለም 1 ዓመት ከ6 ወር አብሮት የበሉት ሰውና 6 ቀንም አብሮ የበሉትን ሰው እንደዚህ አይነት ግድያ አይደረግም። የሰው ልጅ በዘነዘና ተቀጥቅጦ ነፍሱ እስከሚወጣ ድረስ ያለው ስቃይ እንዴት እንደሆነ ማሰብ እንግዲህ ለሁላችንም ግልጽ ነው። በዘነዘና ቀጥቅጣና በስለታማ ነገር ወጋግታ እንደገደለቻቸው ነው የተነገረው። እውነት ምን አይነት ጊዜ ላይ እንደደረስን በጣም ነው የሚያሳዝነው ማለት ነው። ከክፉ ነገር ሁላችንንም ይጠብቀን ማለት እወዳለሁ።